ويل يومئذ للمكذبين. هذا يوم لا ينطقون ولا يؤذن لهم فيعتذرون. ويل يومئذ للمكذبين. هذا يوم الفصل جمعناكم والأولين. فإن كان لكم كيد فكيدون. ويل يومئذ للمكذبين. إن المتقين في ظلال وعيون وفواكه مما يشتهون. كلوا واشربوا هنيئا بما كنتم تعملون. إنا كذلك نجزي المحسنين. ويل يومئذ للمكذبين. كلوا وتمتعوا قليلا إنكم مجرمون. ويل يومئذ للمكذبين. وإذا قيل لهم اركعوا لا يركعون. ويل يومئذ للمكذبين. فبأي حديث بعده يؤمنون.
بسم الله. أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. سورة المرسلات مكية. المرسلات መካ ከወረዱት ምዕራፋት ስትሆን 50 አንቀጾች አሉባት። የመካ ምዕራፎች እንደሚታወቀው ብዙ ጊዜ ስለ አሳሰዲን የዲን መሰረት በሆኑት ነጥቦች ላይ ነው ትኩረት የሚሰጡትና እሷም እንደሌሎቹ ስለ ቂያማ ቀን ጉዳይ ነው የምትዳስሰው ማለት ነው። አልኢማን ቢልየውም አልአኺር የሚለው የአርካን አልኢስላም የመጨረሻው የአርካን አልኢማን የመጨረሻው ነጥብ ስለሆነ በሱ ዙሪያ ላይ ነው የምታጠነጥነው። እና ሙሽሪኩል አረብ በወቅቱ ሙቶ መነሳት የሚባለው ነገር ዘበት ነበር በእነሱ አስተሳሰብና ሰው ከሞተ በኋላ እንዲሁ ተገላግሎና አፈር ተቀላቅሎ ይቀራል የሚል የተሳሳተ ግንዛቤ ስለነበራቸው መን ዩህይል ዒዛመ ወሂየ ረሚም፣ አጥንቶች ረግፈው አጥሞች ተበታትነው በስብሰው ተፈራፍረው ካፈር ጋር ተቀላቅለው ሲያበቃ እንዴት ህያው ይሆናሉ ይለናል፣ ምን አይነት አይን ያወጣ ውሸታም ነው እያሉ ይዘባበቱ ነበር። ለዛ አባባላቸው የማያዳግም መልስ በመስጠት የተለያዩ አያቶችን አውርዷል አላህ Subhanahu Wa Ta'ala። ቂያማ ቀን የማይቀር መሆኑን የሚያረጋግጡ በርካታ ሱራዎችና አያቶች ናቸው የወረዱት። ምክንያቱም የመሰረታዊ ጉዳይ ስለሆነ ማለት ነው። እና በቃለ መሐላ ጀምሮ ነው የሚያረጋግጠው። አንድ ነገር አጠራጣሪና አከራካሪ ሲሆን ያን ነገር የሰውን አስተሳሰብ ለመለወጥ ባለሙያ ሲያስረዳ በቃለ መሐላ ላይ ተመርኩዞ ነው የሚያስረዳው። እምልላችኋለሁ በዚህ ጉዳይ አትጠራጠሩ፣ አረጋግጥላችኋለሁ እንደሚባለው ማለት ነው። ስለዚህ አላህ Subhanahu Wa Ta'ala ሰው ከሞተ በኋላ ይነሳልና ይመለሳል የሚለው ነገር አልዋጥላቸው ላሉት ከሃዲዎች ምን አለ? ወልሙርሰላቲ ዑርፋ። ዋዊቱ ዋወል ቀሰም ትባላለች። ወላሂ ስንል የምናመጣት ዋው የቃለ መሐላ መክፈቻ ዋው ናት። እና ሙቅሰም ቢሂ የሚማልበት አልተጠቀሰም እዚህ ላይ ማለት ነው። ሲፈቱ ነው የተጠቀሰው፣ ባህሪው። ወልመላኢከቲል ሙርሰላት እንደማለት ነው ይላሉ ሙፈሲሮች። ወልመላኢከቲል ሙርሰላት የኔ መልእክተኞችና አገልጋዮች ባለሟሎች በሆኑት ታላላቅ መላእክቶች እምልላችኋለሁ ይላል አላህ። እንግዲህ መላእክታ በእኛና በጌታ መካከል አገናኝታዎች ናቸው። እነሱ ንጹሃን በመሆናቸው በሰማይ ዓለም ነው የፈጠራቸው። በመሆኑም ለሱ ቅርብ ናቸው። ወንጀል አይወነጅሉም። ኢባዳ እሱን ማወደስና ማመስገን ብቻ ነው ስራቸው። እና ወደ ሰዎችና ወደ ጅኖች መልእክት ሊልክ ሲፈልግ በእነሱ አማካይነት ነው ወደ ምድር ትእዛዙ የሚሰራጨው ማለት ነው። ስለዚህ والملائكة المرسلات عرفا أقسم بالملائكة المرسلات إليكم عرفا እና ወደ እናንተ በምልካቸው ንጹሃን መላእክቶች እምልላችኋለሁኝ። ሲላኩም ደግሞ በዑርፍ፣ ዑርፍ ማለት የፈረስ ጋማ ነው። የፈረስ ጋማ በጣም ያድግና ወደ አንድ ጎን እንደዚህ ይደፋል እና ሲሄዱ እንደዚህ ይጨፍራል ማለት ነው። መላእክቶችም ከወደ ሰማይ ወደ ምድር በሚወርዱ ጊዜ በጀማዓ ነው የሚወርዱት። አለቃቸው ለምሳሌ ጅብሪል ሲመጣ ወይም ሚካኤል እሱ ጋራ መውኪብ አለ ማለት ነው የሚያጅበው ዙሪያውን የሚያንዣብብ ማለት ነው። እና የፈረስ ግመል መስለው የፈረስ ጋማ መስለው ተከታትለው የሚወርዱ በሆኑት ባለሟሎችና መልእክተኞች እምልላችኋለሁ አለ። ይህም እንግዲህ እግር መንገዱን ሌላው ተአርካን الኢማን አንዱ ነው። በመላእክታ ማመን የሚለውንም መላእክታ የሚባሉ ነገሮች እንዳሉ በመሰረቱ ይቀበሉ ነበር ሙሽሪኮቹ። ግን በነዛ የፈረስ ጋማ መስለው ተከታትለው በሚሰማሩት ባለሟሎች እምልላችኋለሁ እናንተ የምትጠራጠሩትና የምትከራከሩት ጉዳይ ያለቀለት የተረጋገጠ ጉዳይ ነው ስል አረጋግጣለሁኝ ይላል። አንዱ ይሄ ነው። ሁለተኛ ወልሙርሰላቲ የሚለው ለንፋስም ተተርጉሟል ማለት ነው። ለመላእክታ እንደተተረጎመ ወሪያህል ሙርሰላቲ ዑርፈን እና ተከታትለው የሚነፍሱ በሆኑ ኃይለኛ ነፋሶች እምልላችኋለሁ። ንፋስ እንግዲህ የማይታይ የማይጨበጥ ነገር ነው፣ ግን መኖሩ ማንም ሊክደው የማይችል ነገር ነው። እና ያ ንፋስ ከየት ነው የመጣው ቢባል አላህ ነው የላከው። መኖሩን ሳታየው ግን አተሩን ታያለህ። ኃይለኛ ንፋስ በሚመጣ ጊዜ እንዳውም አካባቢውን ጠራርጎ የሚወስድ ኃይል ያለው ነገር ነው። ይህን ንፋስ አስከታትሎ እንደ ፈረስ ግመል የሚልከው እንደ ፈረስ ጋማ ማን ነው ብትሉ አላህ ነው። ስለዚህ ተከታትለው በሚመጡ የንፋስ ኃይላት እምላለሁኝ ይላል ማለት ነው። ፈልዓሲፋቲ አስፋ፣ እነዚህ ኃይለኛ ንፋሶች በአካባቢያቸው ወይም በአቅጣጫቸው ያገኙትን ነገሮች ሁሉ ጠራርገው የሚወስዱ የሆኑ፣ ኃይሉ እየጨመረ ሲሄድ ንፋስ ፊቱ ያለውን ነገር ጉድፍና ቆሻሻውን ብቻ ሳይሆን ዛፉን ይገረድሳል። እንደገና ቤትን ገነጣጥሎ የሚወስድበት ደረጃ ይደርሳል። በፊቱ ያለውን እየነቃቀለና እያመሳቀለ የሚነዳ በሆነው የንፋስ ኃይል እምልላችኋለሁ ይላል ማለት ነው። ወናሽራት ነሽራ፣ እንደገና አሁንም ፍጥረታትን መሰብሰብን የሚሰበስቡ በሆኑ መላእኮች እምላለሁኝ ይላል። የውመል ቂያማ ሲሆን ሰዎች ከመቃብራቸው ይነሱና እንዳሸን ይፈላሉ። ያኔ የመላእክት ዘብ ዙሪያውን ይከብና ወደየት እንደሚሄዱ ያሳያቸዋልና ይነዳቸዋል፣ ይሰበስባቸዋል። እዛ ማህሸሩ ቦታ ላይ ያከማቻቸዋል ሰዎችንም ጅኖችንም ማለት ነው። በነዛ ስርዓት አስከባሪ መልአኮች እምላለሁኝ ይላል ማለት ነው። ፈልፋሪቃት ፈርቃ፣ እንደገና መበተንን በሚበትኑ መላእክቶች እምልላችኋለሁኝ ማለት አላህ Subhanahu Wa Ta'ala በአለም ላይ አንድ ነገር ሲሻ አከፋፋይ አድርጎ የሚልከው መላእክቶችን ነው። ለምሳሌ ዝናብ በሚወርድ ጊዜ በየክፍለ ዓለሙ ዝናቡ ተተምኖ በገሌ አገር በምስራቁ ክፍል ይሄን ያህል፣ በምዕራቡ ይሄን ያህል፣ በደቡቡ ይሄን ያህል እያለ ቶኑን እያከፋፈለ ለመላእክቶች ይሰጣቸዋል ማለት ነው። ያንን በተሰጣቸው መመሪያና ትእዛዛት መሰረት ዝናብን በአለም ዙሪያ ያከፋፍላሉ ማለት ነው። ወይም እንደዚሁ መላእክቶች ወህይ ነብይ እንግዲህ በተለያየ ክፍል ዓለም ተልኳል።
ነብይ በተላከበት ክልል አንዴ በምስራቁ ሌላ በምዕራቡ ለታዘዘለት ህዝብ ወህዩን እያወረዱ የሚያከፋፍሉ በሚልም ተተርጉሟል ማለት ነው። ወደ ንፋስ ሲመጣ አሁንም ንፋሶች የዝናብን የዳመናን ኃይል እየነዱ በየክፍለ ዓለሙ ያሰራጫሉ ማለት ነው። ዝናብን ያው ዳመናን የሚያንቀሳቅሰው ንፋስ ነው። በንፋስ ላይ ተጭኖ ይመጣና ተመደበለት ቦታ ላይ ሲደርስ እንዲዘንብ ይደረጋል ማለት ነው። እና በእነዚህ ሁሉ ነገሮች እምልላችኋለሁ። ፈልሙልቂያቲ ዚክራ፣ እንደገና ተግሳጥን በሚጥሉ በሆኑት መላእክቶች እምላለሁኝ ይላል። መላእክቶች እንግዲህ የነቢያት ወህይ አቀባዮች ናቸው። ያ ወህዩ ላይ ሰዎች በተሳሳተ መንገድ በሚጓዙና ስህተት ወንጀል በሚፈጽሙ ጊዜ ይሄ እየሰራችሁት ያላችሁት ነገር ወይም ልማድ ያደረጋችሁት ባህል ስህተት ነው፣ ከኔ ፍቃድ ውጭ ነው፣ ይሄን ነገር መተው አለባችሁ፣ ካልሆነ መከራ ያጋጥማችኋል የሚሉ አስደንጋጭና ሰቅጣጭ የሆኑ ዛቻ አዘል ምክሮችን የሚያሰራጩ በሆኑ መላእክቶች ማለት ነው። ይህንን እንግዲህ ማስጠንቀቂያ የሚያወርዱት ለምንድነው? ዑዝረ ሊናስ፣ ሰዎችን ምክንያት ለማሳጣት ማለት። ሰዎች እንግዲህ በተፈጥሯቸው የማያውቁትን ነገር በግምታቸው ይሄን ይመስላል ብለው በተሳሳተ መልኩ ይወስዱታል። አላህ ግን ያ ነገር አይደለም፣ እንደዚህ አይደለም ነገሩ ብሎ ተግሳጥ ይልክላቸዋል በነብዮች አማካይነት ማለት ነው። ያን ተግሳጥ የሚያወርደው ለምንድነው? ነገ የውመል ቂያማ ለምን እንደዚህ አጠፋችሁ ሲባሉ እኛ የነገር ጥፋት መሆኑን ማን ነገረን ማን አስተማረን ብለው እንዳይከራከሩ ለያችን ክርክር ለመዝጋት ነው ይችን መልእክት የሚልከው ማለት ነው። ነግሬሃለሁ፣ መልእክት እገሌ ልኬልህ አልነበረም ነግሮህ አልነበረም ሲለው የሚለውን ያጣል ማለት ነው። ታልተላከለት ግን እነ ይሄ ነገር መጥፎ ይሁን በጎ እኔ ምን አውቄ መልካም መስሎ የሰራሁት ብሎ ሊከራከር ይችላል ማለት ነው። ይሄ መልእክት ከደረሰው ግን ዑዝር የለውም ማለት ነው። ምክንያቱን አጠፋበት። አው ኑዝራ ወይም ደግሞ ለማስጠንቀቅ ማለት ነው። አንዳንድ ጊዜ አንድ ከባድ ነገር እንደ ቀላል ነገር ይታይና ሰዎች በቀላሉ ይዳፈሩታል ማለት ነው። ያን ነገር ይሄ እኮ የተጠላ ነገር ነው፣ ከአላህ ጋር የሚያጣላ ነው ብሎ የሚመክር ሰው በሚመጣ ጊዜ ደንግጦ ይመለሳል። እኔ የታወኩኝ የመጥፎ ነገር መሆኑን ለካ እንደዚህ ነው እንደ ብሎ ያ ማስጠንቀቂያው ሲደርሰው ወዲያውኑ ይታረማል ማለት ነው። ለዚህ ሲባል ነው አላህ ወህይን የሚያወርደው። ለምን አያህሰቡ الانسان ان يترك سدى እንዳለው ሰዎች በዚህ ምድር ላይ ፈጥሮ ያኖራቸው እንደፈለጉ በዘፍቃድ እንዲጓዙ አይደለም። በሱ ፍቃድ ላይ ተመስርተው ያዘዛቸውን እንዲሰሩ የከለከላቸውን እንዲከለከሉ ነው። ይህን ነገር ደግሞ ካልነገራቸውና ካላስተማራቸው ዝም ብለው ሊያውቁ አይችሉም ማለት ነው። በመሆኑም አውቀው የሚያጠፉትን ለመገሰጥ ሳያውቁ የሚያጠፉትን ደግሞ ለማስገንዘብ ብዬ ነው ይህንን ወህይ በመላእክቶች አማካይነት ወደ ነብዮች ማወርደው። ይህንን ስራ የሚያከናውኑ በሆኑት መላእክቶችና ሩሱሎች እምልላችኋለሁ ይላል። እና በእነዚህ ሁሉ ነገሮች ደራርቦ ተማለ በኋላ ሊያረጋግጠው የፈለገው የተማለለት ጉዳይ ምንድነው? ኢነማ ቱዓዱነ ለዋቂዕ ይላል። ኢነማ ቱዓዱነ ሚነል በዕት ወልጀዛ፣ ሰው ከሞተ በኋላ ይነሳል፣ እንደገና ወደ ህይወት ይመለሳል። ከዛም በሰራው ስራ ይጠየቃል፣ ይመነዳል። إن خيرا فخير وإن شرا فشر፣ መልካም ሰርቶ ከሆነ በመልካሙ ሽልማትና ጽድቅ ያገኛል። አጥፍቶ አክፍቶ ከሆነ ደግሞ በጥፋቱ ይወቀሳል፣ ይቀጣል የሚለውን ነገር አላህ Subhanahu Wa Ta'ala እንዲሁ አውርቶ የሚተወው አይምሰላችሁ። ይሄ ከሞት በኋላ ተነስታችሁ የስራ ውጤታችሁን ታገኛላችሁ የሚለው ጉዳይ እንደ ቀላል መታየት የለበትም። ምንም ብትጠራጠሩ ምንም ብትደናበሩ ኢነማ ቱዓዱነ ለዋቂዕ፣ እኔ ይደርሳል ብዬ ቃል የገባሁት ወይም የዛትኩባችሁ ነገር አንድ ቀን ተፈጻሚ ነው፣ በላያችሁ ላይ ይፈጋባችኋል ይላል። ዛሬ ይወራል፣ ይነገራል። ሞኝ ሰው ያ ነገር እንዲሁ ዝም ብሎ ተወርቶ የሚያልፍ ይመስለዋል። አይምሰልህ፣ ጊዜው ስላልደረሰ እንጂ ይሄን የምናገረውና የምዝተው ነገር አንድ ቀን ተፈጻሚ ይሆናል ይላል አላህ Subhanahu Wa Ta'ala። እና በዚህ መልክ እንግዲህ አረጋገጠ ማለት ነው። ሰው ከሞተ በኋላ እንደሞተ ሰውነቱ ፈራርሶ ከአፈር ተቀላቅሎ ይቀራል ኢላ መስዋሁ الአኺር የሚሉት ጅሎቹ ናቸው።
مثوى الآخر إما في جهنم وإما في الجنة ነው እንጂ መሬት ጋር ተቀላቅሎ ባክኖ መቅረት የሚባል ነገር አይታሰብም። ይሄንን እርሱት። የምላችሁ ነገር ተፈጻሚ ነው። ነገ በላያችሁ ላይ ይፈጸምባችኋል፣ ይፈጋባችኋል ይላል። በመሆኑም ይሄን አውቃችሁ ለዛ ቀን የሚበጃችሁን በወቅቱ መገብየት ነው ያለባችሁ እንጂ የማይቀረውን ነገር ይቀራል እያላችሁ መደናቆሩ አይጠቅማችሁም በላቸው ይላል። ፈኢዘ النجوم ጡሚሰት እና ያ ዕለተ ቀጠሮ ሲመጣ ያው እንግዲህ ሙታን የሚነሱበትና ዓለም የሚቀየርበት ከባድ ክስተት በሚመጣበት ጊዜ የዓለማችሁ ገጽታ እንዳልነበረች ትሆናለች፣ ትለዋወጣለች። ለምሳሌ ከዋክብቶች ካሉበት ደብዝዘው ይጠፋሉ፣ ይረግፋሉ እንዳሮጌ ቅጠል ማለት ነው። ዛሬ በምሽት ሰዓት ወደ ሰማይ ቀጥ ብለን በምናይ ጊዜ ስፍር ቁጥር የሌላቸው ከዋክብቶች እየተብለጨለጩ እናያቸዋለን። እና ሁልጊዜ በዛው መልክ ነው በየዕለቱ የምናያቸው ማለት ነው። ቂያማ በሚደርስና የዓለም ፍጻሜ በሚመጣ ጊዜ ምን ይሆናል? ከሰማይ ላይ ከዋክብት ይጠፋል፣ ቀድሞ ይረግፋል ማለት ነው። ባዶ ጥቁር ሰማይ ይሆናል ማለት ነው። አንዲት ኮከብ አታይም። ለምን? የዓለም መፈራረሻ ምልክቱ ነው ማለት ነው። ያ ነገር ከዋክብት ሲጠፋ ከሰማይ ላይ አለቀ፣ የዱንያ እድሜም አለቁ። የተወሰነ ጊዜ እንግዲህ ምን ያህል ቀደም እንጃ የተወሰነ ጊዜ ሲቀር ከሰማይ ላይ ከዋክብት የሚባል ይጠፋል። ያ የመጨረሻ ዓለም ፍጻሜ መጣች ማለት ነው ማለት ነው። ከዋክብቶች ይከስማሉ ይላል። በምሳሌ በክረምት ጊዜ በቆልቶች ይበቅላሉ፣ መስከረም ሲወጣ ያብባሉ። በጣም የጥቅምት አካባቢ ላይ ሲሆን ሁሉ ነገር ይፈካል። ከዛ ወደ እሸት ይመጣል ማለት ነው። እንደገና ያ ቀዘባ አረንጓዴ የነበረ ነገር ይለወጥና ወደ መኸር ሲቃረብ ይበልዛል፣ ወደ ቢጫነት ይለወጣል። ከዛ ይደርቃል፣ ይታጨዳል፣ ይደቃል ማለት ነው። እንደዛ ነው የመጀመሪያው የዓለም ክስመት። በምንድነው የሚታየው? ከዋክብት ብርሃናቸውን በማጣትና በመርገፍ ከያሉበት ልክ እንደ ደረቅ ዛፍ ቅጠል እንደሚረግፈው ከዋክብት ይረግፋሉ ማለት ነው። ባዶ ሰማይ ይቀራል። ያኔ ይገባችኋል። ዛሬ የነገርናችሁ ካልተዋጠላችሁ ሰማይ ኮከብ አልባ ስትሆን ያልኩት ነገር መድረሱን ታውቁታላችሁ። ግን ከዛ በኋላ የው ተመሸ ቢሮጡት ዋጋ የለውምና አሁን ነው ተውባ ማድረግ ያለባችሁ በላቸው ይላል። እና ኢዘ ሰማኡ እንሸቀት ወኢዘ ሰማኡ እንፈጠረት የሚለውም የዚሁ ተመሳሳይ ነው። ሰማዮች ይቀዳደዳሉ፣ ከዋክብቶች ይረግፋሉ። ወኢዘ ሰማኡ ፉሪጀት አለ። ከዛ በኋላ መጀመሪያ ከዋክብት ከሰማይ ላይ በሙሉ ጠፍቷል። ተትንሽ ቆይታ በኋላ ደግሞ ወዲያው ቀጥሎ ሰማዮች ይቀዳደዳሉ ይላል። ሰማይ እንዳረጉ ጨርቅ እየተቦጫጨቀ ይወድቃል ማለት ነው። ሰማይ ቀላል ነገር አይደለም። እንደ ጨርቅ ስስ ነገር አይደለም። አንዱ ሰማይ ውፍረቱ ድንዳኔው ብቻ 500 ዓመት የሚያሰር ነው ተብሏል። ግን የቂያማ ቀን ነውጥ ሲመጣው ያ ሁሉ ጉልበት ይጠፋና ልክ እንዳሮጌ ካርቶን እየተቦጫጨቀ ይወድቃል ማለት ነው። ይቀዳደዳሉ ሰማዮች። በላያቸው ላይ ያሉ የመላእክት ኃይሎች ይደናገጣሉ። ያነ የዳመና ኃይል ያሰልፍና ተታች በሱ ይቀበላቸዋል። ከዋክብት እየተደረማ ሰማዩ እየተቀዳደደ ሲጠፋ እየተዘረገፈ መላእክው በዳመና ኃይል ላይ ይሰፍራል ማለት ነው። ወኢዘ الجبال نسفت እንደገና ዛሬ በያገሩ ሰማይ የደገፉ የመሰሉ ትልልቅ ጋራና ተራራዎች ይቦናሉ ይላል። የቂያማ ቀን ነውጥ ሲመታቸው በቀጥታ እንግዲህ በአሁኑ ጊዜ ሰማይ የሚደግፉ የመሰሉ ግዙፍና ረጃጅም ጎራዎች አሉ በአለም ላይ። እነዛ ሁሉ በቀጥታ የአመድ ክምር ይመስላሉ ሲቦኑ ማለት ነው። የአመድ ክምር እንግዲህ ይከመራል፣ ግን ኃይለኛ ንፋስ ሲመጣ ወዲያውኑ ጥርግርግ አድርጎ የት እንደገባ ይጠፋል። በአለም ላይ ያሉ ጋራዎች በሙሉ ይጠፋሉ ቦነው ነው የሚለው። መጀመሪያ ከምድር ላይ ይለቃሉ፣ እንደ ኳስ እየተነቀሉ ይነጥራሉ። ከዛ አንዱ ከአንዱ እየተጋጨ እየተላተመ ይገማመሳል፣ ከዛ ይከሳከሳል። ከዛ በመጨረሻ ክስካሹም ጠፍቶ ወደ አመድነት ይለወጥና ወይስአሉነከ አኒል ጅባሊ ፈቁል የንሲፉሃ ረቢ ነስፋ እንዳለው ተትንሽ ቆይታ በኋላ ያ ሁሉ ጋራ የት እንደ አንድ ፍርፋሪ እንኳን ማየት ያቅተሃል ማለት ነው። ደብዛው ይጠፋል። ወኢዘል ጅባሉ ኑሲፈት ማለት ድመትን እንተሃት የት እንደገባ ይጠፋል። እንግዲህ ጋራ ተራራን የሚያህል ነገር በዚህ መልክ ደብዛው የሚጠፋ ከሆነ የሰው ልጅ ደካማው እንዴት ነው ያን ቀን ሊቋቋመው የሚችለው ማለት ነው? እና በአሁኑ ጊዜ የፈለገ ቂያማ ቢፈላ ጋራ ተምድር ላይ አይጠፋም። ሌሎች ጥቅቅን የፍጥረታቶች ግን በቀላሉ ይወድማሉ። የመጨረሻው ቀን ሲመጣ ግን የቂያማ ቀን ነውጥ ሲመጣ ጋራም መቋቋም ያቅተዋል ማለት ነው። እሱም ተነቃቅሎና ተከሳክሶ ቦኖ ይጠፋል ማለት ነው። ወኢዘ ሩሱሉ ኡቂተት፣ ከዛም ደግሞ መልእክተኞች ይሰበሰባሉ፣ ልዩ ስብሰባ ይጠራሉ ይላል። ሩሱሉላህ ሰለዋቱላሂ ወሰላሙ ዐለይሂም እንግዲህ በተለያየ ሀገር በተለያየ ዘመን የጌታቸውን መልእክት ለማድረስ ሲባክኑ ሲለፉ ነበሩ። አሁን ግን ያ የተላኩለት ህዝብ ተመቃብር ሲነሳ እነሱ ልዩ ቀጠሮ ሪፖርት እንዲያቀርቡ ይጠራሉ ማለት ነው። እያንዳንዳችሁ በዚህ ቦታ በዚህ ሁኔታ ተሰብሰቡ፣ ያ ስትሰሩት የነበረውን ስራችሁን ውጤት ከህዝባችሁ ጋራ ሂሳብ ታወራርዳላችሁ ተብሎ ቀጠሮ ይያዝላቸዋል ማለት ነው። እና ይሸከፋሉ ማለት ነው። ሊአይ የውሚን ኡጅለት፣ እነዚህ መልእክተኞች ለእንዴት አይነት ከባድ ቀን መሰለ የተቀጠሩት ይላል። እንግዲህ የሰማይ የነብይ የተባለ ሁሉ በተለያየ ሀገራትና በተለያዩ ዘመናት ነው የተላኩት። በአንድ ወቅት የተገናኙት በጣም ጥቂቶቹ ናቸው። እነዛ ሁሉ ተመጀመሪያ ጀምሮ እስከ መጨረሻ ድረስ ሚንሁም መን ቀሰስና አለይከ ወሚንሁም መን ለም ነቅሱስ አለይክ፣ ጥቂቶቹን ነው ስማቸውን የምናውቃቸው። አብዛኛዎቹ በጣም ብዙዎቹ አይታወቁም። ከዘመኑ ብዛት የተነሳ ስማቸው ተረስቷል ማለት ነው። ስለዚህ እነዛ የማይታወቁትም የሚታወቁትም መልእክተኞች የአላህ ነብያት በሉ እንግዲህ አሁን ቂያማ ደርሷልና ያን ተልኳችሁን ምን እንዳደረሳችሁ ለህዝባችሁ በትክክል አድርሳችኋል ወይስ አላደረሳችሁም? ፊት ለፊት ቀርባችሁ ትከራከራላችሁ፣ ኑ ቶሎ ቅረቡ ተብሎ ጥሪ ይደረግላቸዋል። ያ ጥሪ ምን አይነት ከባድ ጥሪ ይመስልሃል ይላል። እንዲሁ ቀላል ጥሪ አይደለም። የሰው ልጆች እድል የሚወሰንበት ነው ማለት ነው። እነሱ ገሌ ተቀብሎኛል ተከትሎኛል ያሉት ጀነተ ነዒም የሚያገኝበት ነው ማለት ነው። ገሌ አስተባብሎኛል ተቃውሞኛል ያሉት ደግሞ ለጀሃነም የሚፈረድበት ወሳኝ የሆነ ስብሰባ ነው ማለት ነው። ይግባኝ የማይከተለው ለእንዴት አይነት ከባድ ቀን ነው ቀጠሮ የተያዘላቸው ይላል። ሊየውሚል ፈስል ለመጨረሻ ውሳኔ ዕለት እና ተዛ በኋላ ውሳኔ የለም። አላህ Subhanahu Wa Ta'ala ፈሪቁን ፊል ጀና ወፈሪቁን ፊስ ሰዒር የስራ ውጤትህን ያመዛዝንና ያወራርድና በግራና በቀኝ ያሰልፈዋል። የጀሃነም ምድብ በግራ በኩል የጀነት በቀኝ በኩል ይባልና በመጨረሻ አንድ ውሳኔ ይሰጣል ማለት ነው። በግራ በኩል ያለ ወደ ጀሃነም አብራ፣ በቀኝ በኩል ያለ ወደ ጀነት ይባልና አለቀ፣ ፋይሉ ይዘጋል። ከዛ በኋላ ሌላ ውሳኔ የሚባል ነገር የለም ማለት ነው። እና የመጨረሻው ውሳኔ ወማ አድራከ ማ የውሙል ፈስል፣ ይሄ የመጨረሻ ውሳኔ የሚባለው እለት ምን አይነት ከባድ የውሳኔ እለት መሆኑን ምን ታውቃለህ? እንዲሁ ስነግርህ ቀላል ነገር አድርገህ ትወስደዋለህ። ነገሩ ግን በጣም ከባድ ነው። የዓለምን ህዝብ እድል የሚወስን እድል ነውና ይሄ አይነት ቀን ይመጣላችኋል ብለህ ንገራቸው። ስለዚህ ይሄ ቀን ይመጣል አይመጣም እያሉ መጓተትና መከራከር ሳይሆን መምጣቱን ተቀብላችሁ ለዛ ቀን የሚበጃችሁን ስንቅ ማዘጋጀት ነው ያለባችሁ። በዚህ ላይ አትኩሩ፣ መምጣቱን ለኔ ተውት፣ ያለቀለት ጉዳይ ነው ይላል አላህ Subhanahu Wa Ta'ala። ወይሉ የውመኢዚ ሊልሙከዚቢን። እና በዚህ መልክ እንግዲህ ስለ ቂያማ ቀን መምጣት አረጋግጬ ከነገርኳችሁና ካስጠነቀቅኳችሁ በኋላ አሁንም እንደለመዳችሁ ይሄ ነገር አሳጢሩል አወሊን ነው፣ ከዚብ ነው፣ እፍቲራ ነው እያሉ የሚደናቆሩ ሰዎች ካሉ ወዮላቸው አለ አላህ። እነሱ ናቸው የመጀመሪያ የውርደት ገፈታ የሚከፍቱት የሚቀምሱት። እና እነዛ አስተባባዮች እስከዛሬ ምናልባት ባለማወቅ መስሏቸው ሊሆን ይችላል። በዚህ መልክ ግን አረጋግጬና ገልጬ ታስቀመጥኩ በኋላ ስለ ቂያማ ቀን የሚከራከሩና የሚደናበሩ የሚያስተባብሉ ካሉ እነዚህ ወዮላቸው በማለት ያስጠነቅቃል ማለት ነው። ስለዚህ ቂያማ ቀን ስለመምጣቱ አንድ ሰው ሊያስተባብል አይገባውም። ለምን ረብል ዓለሚን ይሄን ሁሉ ቃለ መሐላ ደርድሮ ታስቀመጠ በኋላ ማንም ሰው በዚህ ጉዳይ ሊከራከር አይገባውም። የሚከራከር ካለ የፈረደበት ነው ወዮለት ይላል ማለት ነው። አለም ኑህሊኪል አወሊን፣ ምንድነው ችግራችሁ? ቂያማ ቀን ይመጣል ሲሏችሁ ቅር የሚላችሁ ወይስ የማይዋይጥላችሁ? አላህ አይችልም ልትሉ ፈልጋችሁ ከሆነ ይህንን ልትሉ የማያሰኝ መረጃ አለ ባጠገባችሁ ይላል። ምንድነው እሱ? አለም ኑህሊኪል አወሊን፣ የቀዳሚዎቹን ሰዎች ደብዛቸውን ከምድር ላይ አላጠፋውም እንዴ? በምድር ላይ ስንት ክፍለ ዘመን አልፏል። ስንት ህዝቦች አብበው ገነው የነበሩ ህዝቦች ጠፍተዋል፣ ወድመዋል። እነዛን ያጠፋሁኝ ጌታ ነገ ደግሞ ተመለሱ ብዬ መመለስ አልችልም እንዴ ይላል። መጀመሪያ ታልነበራችሁ ፈጠርኳችሁ በአደም አማካይነት። ከዛ እርባታችሁ እየሰፋ ሄደ። እያንዳንዳችሁ አጀላችሁ ሲደርስ ደግሞ በተለያየ ምክንያት በሞት ወስዳችኋለሁ፣ ተምድር ጀርባ ወደ ምድረ ከርስ አዳፋችኋለሁ። ያንን ትክዱ ትችላላችሁ እንዴ? ማን ነው በፍቃዱ የሞተው? እኔ አይደለሁም እንዴ የምጠርገው? በቀን አሸራት አላፍ ሚአት የምወስደውን አይደለም እንዴ? ቀዳሚዎቹ ሰዎች ሁሉ የት አሉ? የሰው ልጅ ከጀመረ ጀምሮ እስካሁን ባይሞት ኑሮ ምድር መቆሚያ አትገኝም ነበር ብዛቱ ማለት ነው። ግን እነዛ ቀዳሚዎቹን ህዝቦች የጠረኳቸውና ወደ ምድረ ከርስ ያወረድኳቸው እኔ መሆኑን እያወቃችሁ መቀስቀሱ ያቅተዋል ብላችሁ እንዴት ትገምታላችሁ ማለት ነው። ቀዳሚዎቹን የማጥፋት ኃይል ያለው ጌታ ሲፈልግ ደግሞ የማዳንም ኃይል አለው ማለት ነው። ثم نتبعهم الآخرين፣ ከዛም ደግሞ ወደ ኋላ የመጡትን እናስከትላቸዋለን። ቀጠሮ በደረሰ ቁጥር ወደ መጀመሪያው እየተደመረ ይሄዳል ማለት ነው። መጀመሪያው ክፍለ ዘመን የነበሩ ሰዎች አሁን ስማቸውም አይታወቅ፣ አገራቸውም የት እንደነበሩ አናቅም። ከዛ በኋላ ያለው ደግሞ ይቀጥላል፣ አሁንም የሚመጣው ይቀጥላል። እንዲህ እያለ አይደል እንደ የመጣው የሰው ልጅ? ይህንን ያደረገው ማን ነው ቢባል አላህ ረቡል ዓለሚን ነው፣ ዙል ቁወቲል መቲን፣ የብርቱ ኃይል ባለቤት። ስለዚህ የመጀመሪያዎችንም ተከታዮችንም ለምሳሌ እንደ ቀውሙ ኑህን ያጠፋው ማን ነው? እንደ ቀውሙ አዲን ያወደመው ማን ነው? እንደ ተሙድን ያጠፋው ማን ነው? እንደ ፊርዓውንን የገረሰሰው ማን ነው? ይሄ ሁሉ እያወቃችሁ በታሪክ ለምንድን ነው የሚያጠራጥራችሁ ስለኛ ችሎታ ይላል። كذلك نفعل بالمجرمين في المستقبل፣ ቀዳሚዎቹን ጥጋበኞች እንዳጨርናቸውና እንዳወደምናቸው አሁንም በሚቀጥለው ዘመን ደግሞ ማን ይነካኛል እያለ የሚመጣውን ጥጋበኛ ሁሉ እንደዛው እንቀጥላለን፣ እርምጃችን ይቀጥላል። በየቀኑ ስናጭደው እያያችሁ በእኛ ችሎታ ለምን ትጠራጠራላችሁ ይላል። ወይሉ የውመኢዝን ሊልሙከዚቢን። እና አሁንም ይሄን የታሪክ መረጃ በዚህ መልክ እያመሳከርኩና እየነገርኳችሁ የምታስተባብሉ ካላችሁ አስተባባዮች ወየውላችሁ በማለት አሁንም ያስጠነቅቃል ማለት ነው። ነገሩ ከባድ ስለሆነ እንግዲህ ይሄ ወይሉ የውመኢዝን ሊልሙከዚቢን የሚለው ዛቻ እስከ ሱራው መጨረሻ ድረስ በየጣልቃው ይቀጥላል ማለት ነው። የቂያማ ቀንን ጉዳይ ከሱ ጋር ተዘምዶ ያላቸውን ነገሮች የሚጠራጠሩ ሰዎች ስንት ጊዜ ወየውላቸው እያለ ይዝትባቸዋል ማለት ነው። እና ነግሬሃለሁ፣ ይሄን ነገር መጠራጠርና መደናበሩን ትተህ ይልቁንስ እምነቱን ተቀብለህ ለዛ የሚበጅህንና የሚያድንህን ስራ ስራ። የማይቀረውን ነገር ይቀራል ብለህ ብትከራከር ላይቀር ነገር አጉል ኪሳራ ላይ ትወድቃለህ። ይህንን የማትሰማ ከሆነ ወዮልህ ወይ ጥፋትህ እያለ ደጋግሞ ያስጠነቅቃል ማለት ነው። አለም ነኽሉኩም ሚን ማኢን መሂን ይላል። እኛ የፈለግነውን ነገር ለማድረግ የምንችል ለመሆኑ ሌላ የውጭ መረጃ ማምጣት አያስፈልግም። እናንተን ራሳችሁን ከወራዳና አጸያፊ ከሆነች ጠብታ ውሃ አልፈጠርናችሁም እንደ ይላል። ሰው ከየት ነው የመጣው? አንተ ዛሬ ጉልበተኛ፣ ጥጋበኛ፣ አዋቂ፣ ሀብታም፣ ባለስልጣን ነህ ብለህ የምትኮፈሰው ትናንትና እኮ አስቀያሚ ንፍጥ ነበርክ ይላል አላህ Subhanahu Wa Ta'ala። ሚን ማኢን መሂን ተወራዳ ውሃ ለማየት እንኳን የሚያስጸይፍ የፉተተ ስጋ ንፍጥ ማለት ነው። ያ ውሃ ሰው ይሆናል እንደዚህ የተከበረ ባለስልጣን፣ ሀብታም፣ ምሁር ይሆናል ተብሎ አይጠበቅም ነበር። በአላህ ቁድራ ነው ያንን ንፍጥ የመሰለ ውዳቂ ነገር ፈጥሮ ለዚህ ያበቃው ማለት ነው። ከዛ ከወራዳና ጸያፊ ተሆነ ውሃ አልፈጠርናችሁም እንዴ? ተየት ነው የመጣኸው? ትናንትና ከምን ተነስተህ ወደ የት እንደመጣ ታውቃለህ። ያንን ለውጥ ያመጣው አላህ ነው በቁድራውና በሕክማው ማለት ነው። ፈጀዐልናሁ ፊ ቀራሪ መኪን፣ ያንን አጸያፊና ውዳቂ የሆነ ጠብታ ውሃ ጥብቅ በሆነ ማህፀን ውስጥ አስቀመጥነው እስከ መወለጃው ድረስ። ያው ከአባቱ ጀርባ ወጥቶ በስሜት ወደ እናቱ ማህፀን በመሻገር እዛ ማህፀን ውስጥ ለ9 ወራት ያህል ማንም በማያውና በማያውቀው ቦታ ላይ አስቀምጠን አንከባክበን እንዲወለድ ያደረግነው ይላል። ኢላ ቀደር ማዕሉም እኛ እስከምናውቀው ለተቀጠሮ ድረስ። እንግዲህ መቼ እንደሚፈጠር ማንም አያውቅም። በዛች ቀን ይጀመራል። እንግዲህ እንደ አላህ ውሳኔ Subhanahu Wa Ta'ala አብዛኛው ያው በ9 ወር ነው የሚወለደው። አንዳንዱ በተለያየ ምክንያት ቀደም የሚልም አለ፣ በ6 በ7ም የሚወለድ አለ አልፎ አልፎ። አብዛኛው ግን 9 ወር ነው። አንዳንዱ ደግሞ አጥንት ሆነ እንደሚባለው በተለምዶ አመት፣ 2 አመት፣ 3 አመት ያለ ቆይቶ የሚወለድም አለ። ያን ሁሉ መቼ እንደሚጀመር መቼ እንደሚጨረስ እኔ ነኝ የወሰንኩት እና ያንን ጠብታ ውሃ በማህፀን ጓዳ ውስጥ አስገብቼ ያንን ውሃ ወደ ረጋደም ከዛም ወደ ኩርማን ስጋ ከዛም ወደ ተለያየ አካል ክፍል ከዛም ሩህ ጨምሬ መወለጃው ሲደርስ በዚህ ቦታ ነው መውረጃው ብዬ ያሳየሁህና ያስወለድኩህ እኔ መሆን የቀረ እንደ ይሄን ለማድረግ የቻለ ጌታ እንደገና ተፈረስክ በኋላ ማደስስ ምንድነው የሚያቅተኝ ይላል። እና ጥብቅ በሆነ ጓዳ ማንም እንግዲህ ሚስጥሩን አያውቅም። እናት ራሷ በሆዷ ያለው ነገር እያደገ ሲመጣ ሆዷ ከማበጧ በስተቀር የምታውቀው ነገር የለም። አላህ ግን እለት በእለት ያን ነገር ይንከባከበዋል፣ ምን ደረጃ ላይ እንዳለ ያውቃል ማለት ነው። ያን ለማድረግ የቻለ ጌታ እንደገና መመለስ እንዴት ያቅተዋል? ኢላ ቀደር ማዕሉማት ኢላ ወቅት ውላደቲ እስከሚወለድበት ዕለት ድረስ ሂደቱን እማቀውና ምንከባከበው እኔ መሆኑን ተካደ ወይ ይላል። ፈቀደርና ፈኒዕመል ቃዲሩን ማንኛውም ጽንስ በመቸለት እንደሚጀመር ምን ጊዜ ምን ያህል ጊዜ እንደሚወስድ በየዕለቱ ምን አይነት ተጦጉር እንደሚሆን የምንወስነውና የምንፈርደው እኛ ነን። ያ እኛም ያመርንና ብቁ የሆን ተንከባካቢዎች ነን ይላል አላህ Subhanahu Wa Ta'ala። ወይሉ የውመኢዝን ሊልሙከዚቢን። ስለዚህ በራስ ታሪክ እንኳን ተማር ሌላ ቢያቅትህ ማለቱ ነው። ትናንትና ባልና ሚስት ሲጋቡ ሁለት ፍሬ ነበሩ። ምንም ነገር በመካከላቸው አልነበረም። በአመቱ ልጅ ይወልዳሉ። ተየት መጣ የሶስተኛው ሰው ቢባል በአላህ ቁድራ ነው የመጣው ማለት ነው። እነሱ በገንዘባቸው አልገዙት፣ በእጃቸው አልሰሩት። ከየት ነው የመጣው? ልጅህን ራሱ ካንተ አብራክ አውጥቼ ሌላ ሁለተኛ ሰው፣ ሶስተኛ ሰው፣ አራተኛ ሰው ቤት ውስጥ የሚሞላ ድረስ ያመጣሁት እኔ አይደለሁም እንዴ? ያን ማድረግ ያላቃተኝ እንደገና ተሞት በኋላ መነሳት መመለስ ያቅተዋል ብለህ እንዴት ታስባለህ? ይላል አላህ Subhanahu Wa Ta'ala። ፈቀደርና ፈኒዕመል ቃዲሩን ማንኛውንም ውሳኔ የምንወስነው እኛ ነን። በውሳኔያችንም ደግሞ እንከን የሌለን የተዋጣልን ወሳኞች ነን። አንድ ሰው ባለሙያ እንኳን ቢሆን በሚሰራው ስራ አንዳንድ ጊዜ ስህተት ያጋጥመዋል። አላህ ስራ ላይ ግን እንከን የለም፣ ሁልጊዜ የተዋጣ 100% ሆኖ ይወጣል ማለት ነው። ወይሉ የውመኢዝን ሊልሙከዚቢን። አሁንም ይሄን ነገር በዚህ መልክ እየነገርናችሁ እናንተን ራሳችሁን እንዴት እንዳመጣኋችሁ እንዳስወለድኩና እንዳሳደግኳችሁ እያያችሁ ይሄን ሁሉ ያደረገ ጌታ ምን ያቅተዋል ማለት ሲገባችሁ ተሞት በኋላ እንዴት ሰው ይነሳል እያላችሁ ብትደናቆሩና ብታስተባብሉ ወዮላችሁ፣ ለጥፋት ተጋለጣችሁ ይላል አላህ Subhanahu Wa Ta'ala። አለም ነጅዐል الأرض ኪፋታ ለመሆኑ ይህችን መሬት የእናንተ መከማቻ አላደረግናትም እንደ ይላል። አህያአ ወአምዋታ ሕያውም ሆናችሁ ሙታንም ሆናችሁ ለሰው ልጆች እና ለጅኖች አላህ የመደበው ይህችን ምድር ነው። ሰባቱን ሰማያት ደግሞ ለመላእክቶች ነው የመደበው ማለት ነው። መጀመሪያ ይቺ ምድራችሁ እናንተ ሳትመጡ በፊት ባዶ ምድር በዳ ነበረች፣ ምንም አልነበራትም። ከጊዜ በኋላ إني جاعل في الأرض خليفة አለና በምድር ላይ የሚተካካ ትውልድ እንደ መላእክታ ቋሚ ህዝብ ሳይሆን በምድር ላይ የሚተካካ ትውልድ ያሰፍርባታለሁኝ የሚል መግለጫ ሰጠ ለመላእክቶች ማለት ነው። ኸሊፋ ማለት ሁለት አይነት ትርጉም ይኖረዋል። አንደኛ ያ አላህ Subhanahu Wa Ta'ala ምድርን ለአንድ ዓላማ አስቦ ነው የዘረጋትና የፈጠራት። ከዛ በኋላ ለተወሰነ ጊዜ ባዶ ትኖር ነበረ። ካሁን በኋላ ባለቤት አደርግላታለሁ፣ ሰው የሚባልና ጅን የሚባል ፍጡር ፈጥሬ አሰፍርባታለሁ አለ ማለት ነው። ይሄ እንግዲህ ኸሊፋ ማለት በምድር ላይ የአላህን ፍቃድ የሚያራምዱና ጌታቸውን የሚገዙ ፍጡሮች አስቀምጣለሁ ማለት ሆነ ማለት ነው።
በሁለተኛ ደረጃ ማለት እስበርሱ የሚተካካ ማለት ነው። እስበርሱ የሚተካካ ማለት አንድ ትውልድ ይወለዳል፣ ያድጋል፣ ያረጃል፣ ይሞታል። ከዛ በኋላ ደግሞ ዝርያው ይቀጥላል። በአባት እግር ልጅ እየተተካ እንደገና ያ ደግሞ ሲያልቅ እየተተካ የሚሄድ ማለት ነው። በሰማዩ ዓለም ግን ስርዓት አክስ ነው። ይሄ ሰማይ ዓለም መላእክታ ነው የተፈጠረው። መላእክታ በየጊዜው እንዳስፈላጊነቱ ተጨማሪ ይፈጠራል፣ ግን አይሞትም። እስካሁን አንድ መላእክት አልሞተም። ዓለም ከተፈጠረ አንስቶ በሰባት ሰማይ የሞላ ለዚህ ነው ዓለማቸውን የሞሉት ማለት ነው። እኛ ግን በየጊዜው ስለምንቀነስ ምድርን መሙላት አልቻልንም እስካሁን። እነሱ ግን አይሞቱም። የሚሞቱት በጅምላ ነው። የውመል ቂያማ ሲደርስ እንዳለ በአንድ ጊዜ በአንድ ቀን ነው የሚያልቁት ማለት ነው። መሬት ላይ ግን ተተካኪ ትውልድ ነው። አንዱ ትውልድ ሲያልቅ ሌላ ትውልድ እንዲተካ አድርጌ ነው ኒዟም ያስቀመጥኩት ይላል ማለት ነው። እና ይሄ የሞተው ክፍል ታገልግሎት ውጭ ስለሚሆን ምድርን እንዳያጣብብ በምድር ቆፍራችሁ ثم أماته فأقبره እንዳለው ቅበሩት አለ። ያው ቆሻሻውም ሽታውም አገር እንዳይበክል ለሱም ሰትር እንዲሆንለት ተሞተ በኋላ በምድር ጀርባ መኖር የለበትም፣ ቅበሩት ባፈር ውስጥ። መጀመሪያም ካፈር ነውና የመጣው ወደ እናቱ ሆድ ይመለስ ይላል ማለት ነው። በህይወት ያሉት ደግሞ ከላይ ይኑሩ እድሜያቸው እስከሚደርስ ድረስ። ስለዚህ ሁለቱንም የምታስተናግደው መሬት ናት። እና አለም ነጅዐል الأرض كفاتا ማለት ጃሚዓተን መሬትን የእናንተ ሰብሳቢ አድርጊያታለሁ። እናንተ ሙታችሁም በህይወትም እያላችሁ መሬት ናት ሀገራችሁ ማለት ነው። እናት ሀገር የሚባለው ለዚህ ነው። እና መሬት በህይወት እስካለን ድረስ እንጠቀምባታለን፣ እንኖርባታለን፣ እንቆፍራታለን፣ የፈለገውን ነገር ትሰጠናለች። ስንሞት ደግሞ ወደ ሆዷ እንገባለን ማለት ነው። ይህ መሬትን እንግዲህ በህይወት እያላችሁ በጀርባዋ ላይ እንድትኖሩና እንድትጠቀሙ፣ ስትሞቱ ደግሞ በከርሷ እንድታቅፋችሁ አድርጌ የፈጠርኩት እኔ አይደለሁም እንደ ይላል አላህ Subhanahu Wa Ta'ala። አዎን የምትሉ ከሆነ ታዲያ ነገ ደግሞ ከዛ የበለጠ ሌላ ዓለም መቀየርና እናንተን ከሞት ማስነሳት ያቅተዋል ለምን ትላላችሁ የሚል ሁጃ ነው። እንግዲህ ተጨባጭ የሆነ መፈናፈኛ የሌለው logic ነው የሚያመጣልን ማለት ነው። እንግዲህ ሰው አቅል ካለው ይሄ ራሱ በቂ ነው። ሰው ተየት መጣ፣ እንዴት ኖረ፣ አሁንስ በምን ሁኔታ ነው ያለው ቢባል ይሄ ግልጽ ጉዳይ ነው ማለት ነው። ይሄን ሁሉ የሚያደርገው ማን ነው? አላህ ነው። እኔ በገዛ እጄ ይሄን ያህል አመት በምድር ላይ ተኖርኩኝ ከዛ በኋላ መሞት እፈልጋለሁኝ ብሎ አይደለም የሚሄደው። ሲያመጣንም ማንም አላስፈቀደም፣ እሱ ነው ያመጣን በፍቃዱ፣ ሲወስደንም እንደዛው ማለት ነው። ይሄ ከሆነ እናንተ ያልፈቀዳችሁትን ያልወዳችሁትን ነገር በላያችሁ ላይ እየፈጸምኩባችሁ እያያችሁ ነገ ከሞታችሁ በኋላ ተነሱ ስልስ ምንድነው የሚከለክለኝ እና የሚያጠራጥራችሁ ይላል። ወጃልና ፊሃ ረዋሲየ፣ እንደገና በምድር ላይ ደግሞ የተለያዩ ትልልቅና ግዙፍ የሆኑ ኮረብታዎች ደረደርንባት ይላል። ጋራ ተራራዎች ጅባል ማለት ነው። እና መሬትን ረግጠው የሚይዙ ተመሬት ስር ውሃ ነው ያለው እና የባህር ዓለም ነው። እና እዛ ባህር ዓለም ላይ ነው መሬትን የፈጠረው። ተታች ውሃው እንደዚህ ይንቀሳቀሳል ማለት ነው። ስለዚህ መሬት ዝም ብላ እንደ ጥፍጣፍ በባህሩ ላይ ተለጥፋ ብትቀመጥ ውሃው በተንቀሳቀሰ ቁጥር ትዘፍናለች፣ እንዲህ ትንቀሳቀስ ነበር። ያኔ ደግሞ መሬታችን ልትፈርስ ነው እያለ ሰው ስጋት ውስጥ ይገባል። ያ እንዳይሆን እንደ ሚስማር እንደ ካስማ ረግጠው የሚይዙ ተራራዎች ሚዛን አድርጎ በአለም ዙሪያ ትልልቅ ጋራዎች እንደረደረባት ማለት ነው። እነዛ ጋራዎች ተላይ ብቻ አይደለም የተቀመጡት፣ ስራ አላቸው። መሬትን በስተው ወደ ታች እንደሚስማር ረግጠው የያዙ ናቸው። ስለዚህ እነዚህ ጋራ ተራራዎችን መሬታችሁን ረግጠው ሚዛኑን አስተካክለው እንዲተኖሩ ያደረኩላችሁ እኔ አይደለሁም እንደ ይላል አላህ Subhanahu Wa Ta'ala። አዎን ከማለት በስተቀር አይደለም ማለት አይቻልም። ካልሆነ ማን ነው የሚል ጥያቄ ስለሚመጣ ጋራ ተራራዎች በአለም ዙሪያ በተለያየ ርቀት ተደርድረው ይታያሉ፣ ይገኛሉ። አላህ ካልሆነ ማን ነው ይህን ነገር ያደረገው ከተባለ እገሌ ነው ማለት ስለማይቻል ባለቤትነትን ኃላፊነትን የወሰደው እስካሁን እሱ ነው። ሰማይንም ምድርንም በውስጧም በዙሪያ ያሉትን ፍጥረታቶች የፈጠርኩት እኔ ነኝ ብሎ ደፍሮ የተናገረው እስካሁን አላህ ብቻ ነው። ሌሎች ግን ሊዋሹ ሊያደናብሩ ቢፈልጉም ገፍተው አልሄዱም፣ ብዙ የሚያዋጣ አልሆነምና ማለት ነው። ስለዚህ ጋራዎችን ደርድሬ መሬታችሁን አረጋግቼ ያስቀመጥኩላችሁ እኔ አይደለሁም እንደ ይላል።
ሻሚኻት ማለት ጠዊላት ግዙፎችና ረዣዥሞች የሆኑ ጋራዎች መሬታችሁን ረግጠው እንዲይዙላችሁና እንዲያረጋጉላችሁ ያደረኩት እኔ አይደለሁምን? ወአስቀይናኩም ማአን ፉራታ እንደገና ደግሞ በምድራችሁ ላይ ጣፋጭና ጥምቆራጭ የሆኑ ጥሩ ውሃዎችንስ ያፈለቅንና ያጠጣናችሁ እኛ አይደለንምን ይላል። መሬት ላይ ፈጥረን ውሃ ባይኖር ኑሮ እንዴት ትኖሩ ነበር? ወጀዐልና ሚነል ማኢ ኩለ ሸይን ሐይን እንዳለው ውሃ ህይወት ላለው ነገር ሁሉ ወሳኝ ነው። መፈጠሪያውም ከውሃ ነው፣ የሚኖረውም ውሃ ጋር ነው። ውሃ ከሌለ ድንጋይ ብቻ ነው ሊኖር የሚችለው፣ ሌላ አጽዋትና ዛፎች እንኳን አይኖሩም፣ እንኳን ሐይዋናት ቀርቶ ማለት ነው። ስለዚህ ይሄንን ሁልጊዜ ለእናንተ ምግብ የሆነን ጣፋጭና ጥምቆራጭ የሆነን ውሃ ከምድረ ከርስ ባላፈልቅላችሁ ምን ይበቃችሁ ነበር ይላል አላህ Subhanahu Wa Ta'ala። የባህር ውሃ ለመጠጥ አይጠቅምም፣ ጨው ነው። ግን ለመጠጥ የምንጭና የወንዝ ውሃዎች ናቸው እና እነሱን የሚመግብ ደግሞ የዝናብ ነው ከየጊዜው ማለት ነው። እነዚህን ውሃዎች ለእናንተ ባላፈልቅላችሁ ከየት ታገኙ ነበር? እንዴት ስትኖሩ ነበር ይላል። ስለዚህ ይሄን ያደረገ ጌታ እሱን መፍራትና ማክበር አለባችሁ ወይስ መካድና ማስተባበል? ወይሉ የውመኢዝ ሊልሙከዚቢን። አሁንም እነዚህን ሁሉ ተጨባጭ መረጃዎች እያስታወስኳችሁና እየነገርኳችሁ የምትደናቆሩና የምታስተባብሉ ካላችሁ በዛች አሳረኛ ቀን አስተባባዮች ወዮላቸው ወይ ጥፋታቸው ይላል ማለት ነው። እንጦልቁ እና ያቺ አሳረኛ ቀን በምትደርስ ጊዜ ትእዛዝ ይሰጣቸዋል ሰዎችና ጅኖች። ምን የሚል? እንጦልቁ ተነሱና ሂዱ ተጓዙ፣ ኢላ ማ ኩንቱም ቢሂ ቱከዚቡን በህይወት ላይ ያላችሁ ስታስተባብሉት ወደ ቆያችሁት ነገር ዛሬ የአይን ምስክር ሆናችሁ ልታዩ ዘንዳ ተነሱና ሂዱ ይባላሉ ማለት ነው። እንግዲህ ዛሬ በህይወት በጤንነት እያሉ ስለ ቂያማ ቀን ሲወራ የማይዋጥላቸው የውመል ቂያማ ተተነሱ በኋላ በሉ ስንነግራችሁ የነበረውን የጀነት የጀሃነም ዜና ዛሬ ባይናችሁ ታውታላችሁና ተነሱ ለጉብኝት ይባላሉ ማለት ነው። እና ጀሃነም ሁልጊዜ ያው በቃል ነው የምትነገረው በነብያት አንደበት ማለት ነው። የውመል ቂያማ ሲደርስ ግን እያንዳንዱ ሰው በቀጥታ እንደ ማዕረድ ሂዶ እንዲያይ ይጋበዛል ማለት ነው። ጀሃነም የለም ትል ነበረ፣ አለመኖሯን ዛሬ ታያለህና ተነስና ሂድ ተብሎ ይታዘዛል ማለት ነው። انطلقوا الى ظل ذي ثلاث شعب لا ظليل ولا يغني من اللهب። እና ጀሃነም ዙሪያውን በመላእክት ኃይል እየታጀበች በ70,000 ሰንሰለት ተጠልፋ ለእያንዳንዱ ሰንሰለት 70,000 መላእክት ይዞ እንደ ጋሪ እየጎተተ ያመጣታል ማለት ነው። በተወሰነ ቅርበት ይታያል። ያኔ እሳቷ ተላይ እየጋመ እንደዚህ ወደ ሰማይ ቆሞ ንብልባሏ እየተወናጨፈ የታለ ደንበኞች እስከዛሬ የጠበቅኩት አንሶ አሁን ስለምን ታጉላላኛለህ? አምጣ አስረክበኝ እያለች ትጮሃለች አፋውጥታ ማለት ነው። በዛ ጊዜ ሶስት ልሳን አላት ይላል። ሶስት ልሳን ማለት እሳት ኃይለኛ ንፋስ እሱ ኃይለኛ ቃጠሎ በሚነሳ ጊዜ አይታችሁ ከሆነ መጀመሪያ ከሚቃጠለው ስር የሚወጣው ቀይ እሳት ነው። ትንሽ ቀጥሎ ደግሞ ቢጫ ይሆናል። ከዛ ቀጥሎ ደግሞ ወደ ሰማያዊነት የሚቀየር color አለው ማለት ነው። ከዛ ቀጥሎ ደግሞ ጭሱ ይሆናል ማለት ነው። ያ እንግዲህ የተለያየ color አለው ማለት ነው። የእሳቱ ኃይል በተለያየ color ነው የሚንጸባረቀው። ያ እንደገና ወደ ላይ እንግዲህ ልሳኑ በሚወራወርበት ጊዜ ከምድር ላይ ጥላ ይጥላል። የጭሱ የነደዱ የንብልባሉ ድምር ከዛ አካባቢ ያለውን መሬት ዳመና የመሰለ ነገር ይሰፍንበታል ማለት ነው። ግን ያ ዳመና እንደ ሌላ ዳመና እፎይት የሚሰጥ ወይም አየር የቀዝቃዛ አየር ያለው አይደለም። لا ظليل ሲታይ የጭሱና የንብልባሉ ስር ዳመና የሰፈነበት ቢመስልም لا ظليل ለተጠላው ግን ቀዝቃዛ አየር የሚሰጥ አይደለም። ولا يغني من اللهب ተንብልባሉም ቃጠሎ የሚያድን አይደለም ይላል። በዱንያ ላይ እንግዲህ ተራራ ስር ከሆነ ዳመና አለ፣ ትልቅ ዛፍ ካለ እስሩ ላይ ዳመና አለ፣ ጥላ አለ። የተለያዩ ነገሮች ካሉ እዛ ቦታ ፀሐይ ያቃጠለው ሰው ሂዶ እፎይ ብሎ ያርፋል። የጀሃነም ጥላ ግን ወደ ሰማይ ወጥቶ በቃ አካባቢውን ሁሉ ጥላ ያረገዋል።
ጥላው ስር ሲገባ ግን የቃጠሎ ጥላ ስለሆነ የበለጠ ያቃጥልሃል እንጂ እፎይት የሚሰጥ አይደለም ይላል ማለት ነው። ያንን ነገር በአይናቸው እንዲጎበኙ ይጋበዛሉ ገና ሳይገቡ በፊት ማለት ነው። በዱንያ ሳለ የምን ጀሃነም ነው፣ ሰው ከሞተ በኋላ በቃ አለቀለት ትል ነበረ። እኔ ግን የለም ጀሃነም አለ ለክፋተኞችና ለጥፋተኞች፣ የጀሃነም እሳት ደግሞ ማንም አይችላትም፣ እባካችሁ ተጠንቀቁ ስል ነበረ። አልገባችሁም አይደለም በሉ አሁን በአይናችሁ ቶሎ ተብለው ይጋበዛሉ ማለት ነው ከመግባታቸው በፊት። እና ላ ظሊል ያዳመና የሚያጠላና እረፍት የሚሰጥና ወላ ዩግኒ ሚን ለሃብ ተላው ላይ ካለው ቃጠሎና ነደድ የሚከላከል አይደለም። የዛ አይነት ጥላን እንዲጎበኙ ይደረጋሉ ይላል። إنها ترمي بشرر كالقصر ያቺ የጀሃነም ጥላ የመሰለ በላያችሁ ላይ የሚያንዣብብ የሆነው የንብልባልና የጭስ ድምር ምን ይወጣዋል? ቃንቄ ይፈናጠራል በላዩ ላይ ማለት ነው። ኃይለኛ ቃጠሎ በሚነሳበት ጊዜ ከቃጠሎ መካከል የሚፈነጣጠሩ ቃንቄዎች አሉ። እነዛ ቃንቄዎች እንግዲህ እየተወረወሩ በእንትኑ ኃይል ወዳልተቃጠለው እየተሸጋገሩ ሌላውን ክፍል ያገኙታል ማለት ነው። ተጀሃነም የሚነሱት ቃንቄዎች ፍንጣሪዎች ምን ምን ያክላሉ? ከልቀስር ግንብ ግንብ ያህላል። ትንሽ ቃንቄ እዚህ ላይ አሁን በዱንያ ላይ ትንንሽ ነገሮች ናቸው ተፈናጥረው የሚሄዱት። ያ ግን የእሳቱ ኃይል ክብደቱ የተነሳ ከዛ ተወርውሮ የሚሄደው ቃንቄ ህንጻ ትልልቅ ቀስር ያክላል ይላል ማለት ነው። ወይም ጥቁር ግመል ይመስላል፣ ጥቁር ግመል ይመስላል ቃንቄው እየተነጠለ እየተወረወረ የሚሄደው ማለት ነው። ከአነሁ ጅማለቱን ሱፍር እና ያ ቃንቄ ደግሞ የዱንያ ቃንቄ ቀይ ነው የሚሆነው፣ ምክንያቱም ኃይሉ ትንሽ ነውና የእሳቱ ማለት ነው። የጀሃነም እሳት ግን ድቅድቅ ያለ ጨለማ ነው፣ ጥቁር ነው፣ ፉሙ ራሱ ጥቁር ነው የሚሆነው መርዛማ ስለሆነ። ተዛ ተነጥሎ የሚሄደውም ቃንቄ ጥቁር ግመል ይመስላል በአየር ላይ የሚወረወረው ይላል ማለት ነው። ጅማለቱን ሱፍር ማለት ብዙ የግመል መንጋዎች በሜዳ ላይ ፈሰው በምታያቸው ጊዜ ልክ ከሰል ነው የሚመስሉት ከርቀት ስታያቸው። የጀሃነም ቃንቄ የግመል ግመል ግመል ያክላል ውፍረቱ፣ ጥቁር ግመል ይመስላል ባሻጋሪ ስታየው ይላል። ይህንን የመሰለ ድግስ ተደግሷል ለክፋተኞች። ወይሉ የውመኢዝን ሊልሙከዚቢን እና ያንን የመሰለ አስከፊ ቀን ዛሬ አለና ለሱ ተጠንቀቁ ሲባሉ ማን ሄዶ አየው እባክህ ዘወር በል እያለ የሚያስተባብለው ልበ ደንዳና ሁሉ ወዮለቱ ወይ ጥፋቱ ያኔ የታባቱ ሊገባ በማለት ያስጠነቅቃል ማለት ነው። هذا يوم لا ينطقون ያን ክስተት በሚያዩበት ጊዜ ማንም ተናጋሪ ሊናገር የማይችልበት ነው። ነገሩ ይሰቀጥጠዋል፣ ይደነዝዘውና አፉን ልክፈት እንኳን ቢል መናገር የሚችል ሰው የለም፣ በድንጋጤ ይለጎማል ማለት ነው። እዚህ ላይ እንግዲህ ስንት አፈጮሌ አለ የሚንጨረጨር የሚናገር ሲውል ሲናገር ቢውል የማይደክመው። እዛ ላይ ግን አንዲት ቃል ትንፍሽ አይልም። ሁሉም አቅሙን አውቆ አኮብሽሾት ቁጭ ነው የሚለው ማለት ነው። ኹጦባ የተባለ ሁሉ ዱዳ ይሆናል እዛ ቦታ ላይ ማለት ነው። ተናጋሪዎች አይናገሩም ማለት ጥፋተኛ ነን ይቅርታ ይደረግልን ማለት እንኳን ቢፈልግ ይችን የሚናገርበት አንደበት አይኖረውም ከእንትኑ ብዛት የተነሳ ማለት ነው። ወላ ዩዘኑ ለሁም ፈያዕተዝሩን ይቅርታ መጠየቅ እንፈልጋለን ብለው እንኳን አቤቱታ ለማቅረብ ቢፈልጉ ያ አቤቱታ ቃል እንዲናገሩ አይፈቀድላቸውም ይላል። አሁን የአቤቱታ ቃል ጊዜው አልፏል። ተውባ በዱንያ ላይ ነው ያለው ማለት ነው። ሰው በህይወቱ እያለ በጤንነቱ እያለ ተጥፋት ተጸጽቻለሁ ተመልሻለሁ ቢል አላህ ይቀበለዋል በደስታ ማለት ነው። ያ ዒባዲ الذين اسرفوا على انفسهم لا تقنطوا من رحمة الله እያለ እንደውም ይጋብዛል፣ ያባብልሃል። እዛ ላይ ግን እንኳን አላጠፋሁም ብለህ ልትከራከር ቀርቶ ጥፋተኛ ነኝ ይቅርታ ይደረግልኝ ብለህ እንኳን መናገር አቅም አይኖርህም። አንገትህን ደፍተህ ያው ለቅጣቱ እጅህን መስጠት ብቻ ነው ያለው እድል ማለት ነው። ወላ ዩዘኑ ለሁም ቢልከላም እና ተናጋሪዎች እንናገር ቢሉ ወይም ደግሞ ሌላ ነገር ረጅም ነገር አንናገርም፣ እንዳው ጥፋታችንን ተረድተናልና በኩፍር ላይ በሽርክ ላይ በኒፋቅ ላይ የነበርነው ሁሉ ስተተኛ መሆናችንን አውቀናል፣ አንተ ቸርነህና እባክህ ጌታ ይቅር በለን ለማለት እንኳን ይችን መናገር የሚችል ሰው አይኖርም፣ አይፈቀድለትም መናገርም። ለምን ባጢሉን ሲናገር ከርሟል። አሁን የመናገሪያ ሳይሆን የሂሳብ መረከቢያ መድረክ ነው ማለት ነው።
እና ፍቃድ አይሰጣቸውም ምክንያት እንዲያቀርቡ። ምክንያት የማቅረቢያው ጊዜ ስላለፋቸው አሁን ውሳኔውን ተቀብሎ ወደ ተመደበበት ቦታ መጓዝ ብቻ ነው ያለው እድል ማለት ነው። ወይሉ የውመኢዝን ሊልሙከዚቢን። አሁንም ታዲያ ይህን የመሰለ ከባድ ቀን ከወዲሁ ተረድቶ ተውባ ማድረግና ወደ ጌታ መመለስ ሲገባ ማን ዷየው ባክህ ውሸት ነው እያለ የሚደናቆረውና የሚከራከረው የሚያስተባብለው ሁሉ ወዮለት ያቺ ቀን ስትመጣ ምን እንደሚሆን ይላል አላህ Subhanahu Wa Ta'ala። هذا يوم الفصل جمعناكم والأولين ይላል። የፍርድ ቀን ይመጣል ስላችሁ አልነበርኩም? የፍርድ ቀን ማለት ይሄውላችሁ በዱንያ ላይ ስነግራችሁ ባዶ ወሬ ይመስላችሁ ነበር። አሁን ግን ይሄው ባይናችሁ እያያችሁት ነው። የመጨረሻው የውሳኔ ዕለት ይመጣላችኋል፣ እዛ እንገናኛለን እያልኩ ነገርኳችሁ፣ አልሰማችሁም። አሁን ግን ቃል ወደ ተግባር ተለወጠና የፍርዱ ቀን ማለት ይሄ ነው። አሁንስ ልታስተባብሉ ትችላላችሁ ጎበዝ ይላል ማለት ነው። ማን ያስተባብላል? ባይን እያየው ማለት ነው። ያን አይነት ነገር ነው የሚመጣውና ይሄን ወቁና ከወዲሁ የሚበጀውን አድርጉ ማለት ነው። هذا يوم الفصل እና የመጨረሻው ፍርድ ቀን ማለት ይሄ ነው። ጀማዕናኩም ወልአወሊን እናንተንና የወትሮ ሰዎችን በአንድ ሰብስበን አንድ መድረክ ላይ አከማቸናቸው አይደለም? እናንተ ግን ሁላችሁም እንደሞታችሁ ባፈር ውስጥ ባክናችሁ ጠፍታችሁ የምትቀሩ ይመስላችሁ ነበር። አንድም ሰው ሳይቀር የወትሮውንም አዲሱንም የሚመጣውንም ሁሉንም ይሄው በአንድ መድረክ ላይ ሰበሰብኳችሁ። ይሄን አልነበረም የነገርኳችሁ? ያ የሆነም ዘበት ነው ትሉ ነበር። አሁን ግን ይሄው በተግባር አረጋገጥኩኝ። አሁን አልተነሳችሁም እንዴ ብሎ ይጠይቃል ማለት ነው። የዛ ጊዜ አልተነሳሁም ማለት እንዴት ይቻላል? በተግባር እየታየ ማለት ነው። እናንተንም ቀዳሚዎቹንም ከአደም ጀምሮ እስከ መጨረሻው ሰው ድረስ እዛች መድረክ ላይ ይከማቻል ሁሉም ማለት ነው። ይሄው አያስነሳንም፣ አይቀሰቅሰንም፣ አይሰበስበንም እያላችሁ ስትዘምሩ ይሄውላችሁ ቀሰቀስኳችሁ፣ የወትሮውንም ያሁኑንም ደምሬ አንድ ሜዳ ላይ አሰፈርኳችሁ፣ አሁን ምን ይበቃችኋል የሚባለው ጉዳይ ይመጣል ማለት ነው። فإن كان لكم كيد فكيدون እናንተ መቼም ትዕቢተኞች ናችሁና አሁንም ከዚህ እንግዲህ ተኔ ቁጥጥር ስር ለመውጣት የምትዘይዱት ዘዴ ካለ ሞክሩ እስቲ ይላቸዋል። አተሐዳኩም ምን አለ አሁንም አልቆ ማለት ነው። በቁጥጥር ስር ውለዋል። እና አሁንም መቼም ትዕቢተኛ ሰው እስከ መጨረሻው ድረስ እጅ መስጠት አይፈልግም። እና እስከ ዛሬ እንግዲህ በከይድ ሩሱሎችን ስትፈታተኑ፣ ስታዳርቁ፣ ስታባሽቁ ከርማችኋል። 10 100 ሺህ የሚቆጠሩ መረጃዎችን አስተባብላችኋል። ያ ነገር እስኪ አሁን የምትችሉ ከሆነ ይኸው በቁጥጥር ስር ውላችኋል። የወትሮውም አሁኑም በአጠቃላይ ተባበሩና በጋራ ክንዳችሁ የምታመልጡም ከሆነ አምልጡ፣ የምትቃወሙም ከሆነ ተቃወሙ፣ የምታረጉትን አድርጉ ይላቸዋል ማለት ነው። ማን ነው የሚያደርገው? ማሰብም አይችል እንኳን ሊያደርግ ማለት ነው። እና ያኔ ቢፈቀድላቸው ሊያረጉ የሚችሉት ይቅርታ አድርግልን ማለት ብቻ ነው። እሷ እንኳን አልተቻለችም። ስለዚህ እንዴት አድርጎ ነው መከላከልና ማምለጥ የሚቻለው? የምትችሉት ነገር ካለ ከይዲ ካላችሁ ማለት ተንኮል ዘዴ ካለ አሁንም ቢሆን እጅ አልሰጥም፣ ባለ በሌላ አቅማችን ጎበዝ እንተባበርና አንድ ነገር እናድርግ የምትሉ ከሆነ ይኸው መድረኩ አድርጉ ይላቸዋል ማለት ነው። ግን ማንም ሊያደርግ አይችልም። እና فإن كان لكم كيد فكيدون ማለት አሁን ልታመልጡም ሆነ ልትቃወሙ የምትችሉበት ዘዴና መላ ወይም ጉልበት ካላችሁ ሞክሩ ይላቸዋል። ወይሉ የውመኢዝን ሊልሙከዚቢን እዛ ቦታ ላይ ደርሳችሁ ማጣፊያው ሳያጥራችሁና አቅማችሁ ሳይሟጠጥ በፊት አሁን ግን ማድረግ የምትችሉት ነገር አለ። በዱንያ ላይ ያላችሁ ተውባ አድርጋችሁ ወደ ሐቁ ብትመለሱ ከዛ ማጥ ልትድኑ የምትችሉት አሁን ነው። እዛ ቦታ ላይ ግን አልቋል ሁሉም ነገር ማለት ነው። إن المتقين في ظلال وعيون ግን ይህን ስል አብዛኛዎቻችሁ ትዕቢተኞችና አመፀኞች ስለሆናችሁ ነው። እነዚያ በዱንያ ላይ ያሉ ጌታቸውን ሲፈሩና ሲጠነቀቁ የነበሩት ሙእሚን ዒባዱላህ الصالحين ግን ከዚህ ሁሉ መከራ ባሻገር ናቸው ይላል። إن المتقين عباد الله المتقين في ظلال በጣም አስደሳችና እርካታ ሰጭ በሆነ ጥላማ ቦታ ይዝናናሉ። በካፊር በሙናፊቅ ላይ የሁሉ መዓት ሲወርድ ውጥንቅጣቸው ሲወጣ እነዛ ሷሊሆች ደግሞ تحت عرش ظل الرحمن ይዝናናሉ ማለት ነው። ምንጫማ በሆነና በጣም ጥላው በተንጣለለ አስደሳች ቦታ ላይ ውሳኔያችሁን ጠብቁ ተብለው በመዝናኛ ላይ ይሆናሉ ሷሊሆቹ ማለት ነው።
ወፈዋኪሃ የተለያዩ አትክልቶችን እየተጋበዙ ይደሰታሉ። ሚማ የሽተውን ከሚፈልጉትና ከሚመኙት የአትክልትና የፍራፍሬ አይነት ሁሉ እየተቋደሱ በጣም አስደሳች በሆነ አትክልታማ መዝናኛ ውስጥ ይቆያሉ ይላል ማለት ነው። ኩሉ ወሽረቡ ሀኒአ እና እናንተ በዱንያ ላይ ፍቃዴን አክብራችሁ ነብዮችን ተከትላችሁ ጥሬን ተገቢውን ምላሽ ሰጥታችሁ ነውና የመጣችሁት፣ ይሄውላችሁ የክብር ግብዣችሁ የፈለጋችሁን ብሉ፣ ጠጡ፣ ተደሰቱ ተብለው ይጋበዛሉ በረበል ዓለሚን ማለት ነው። ቢማ ኩንቱም ታመሉን በዱንያ ላይ ስትሰሩት በነበረው መልካም ስራ አንፃር የሚገባችሁን ሽልማት ካሁኑ እንኩ ተጀምሩ ይባላሉ። እና በዚህ መልክ እንግዲህ ወዳጆችን በጥሩ ሁኔታ ስቀበላቸው ጥላቶች ደግሞ አሳር መከራ ይወርድባቸዋል። ከየትኛው ቡድን ትሆናለህ ከወዲሁ አንተ ወስን ማለቱ ነው። እና ከዛሊከ ነጅዚል ሙሕሲኒን እኛ በዱንያ ላይ መልካም ሲሰሩ የነበሩትን ሰዎች በመልካም አስደሳች በሆነ ምንዳ ነው እንደዚህ የምንመነዳቸው እየተባለ ለነዛኞቹ የደስታ መግለጫ የግብዣ እንትን ይወርድላቸዋል ማለት ነው። አስተባባዮች ግን ወይሉ የውመኢዝን ሊልሙከዚቢን ይሄን የመሰለ ጸጋና ድል አጥተው እንደገና በጌታ ቅጣትና ቁጣ ስር የሚሰለፉ የሆኑት እድለቢሶች ወዮላቸው ወይ ጥፋታቸው ይላል አላህ Subhanahu Wa Ta'ala። እነዚህ ሙከዚቦች እንደዚህ ከጠላሃቸው ለምንድነው በዱንያ የምታኖራቸው ትሉ ይሆናል። በዱንያማ ችግር የለውም፣ ዱንያ ርካሽ ዕቃ ናትና ወዳጅና ጥላት አለይባትም። ኩሉ ወተመተዑ እላቸዋለሁኝ። እናንተ ከሃዲዎቹም አስተባባዮችም ጥጋበኞችም ብትሆኑ በዱንያ እስካላችሁ ድረስ የፈለጋችሁን ብሉ ጠጡ፣ ሐራም ሐላል ኸይር ሸር ሳትሉ እያግበሰበሳችሁ የፈለጋችሁትን ብሉ ጠጡ እላቸዋለሁኝ። إنكم مجرمون እናንተ ጠማማ ናችሁና በአላህ ሸሪዓ የምትገዙና የምትታዘዙ ባለመሆናችሁ ለጊዜው ፈጥሬያችኋለሁና ምግብ አልነፍጋችሁም፣ የፈለጋችሁን ብሉ ጠጡ እላችኋለሁ በዱንያ ይላል። በዛኛው ዓለም ግን ቀልድ የለም፣ ያው ምርትና ግርዱ ይለያል ማለት ነው። ወይሉ የውመኢዝን ሊልሙከዚቢን በዛች ሰዓት ግን የአኺራን ጉዳይ ያስተባብሉና ይክዱ የነበሩት ሰዎች ወዮላቸው ወይ ጥፋታቸው፣ ምንኛ አሳዛኞች ናቸው። ወኢዛ ቂለ ለሁም እርከዑ ላ የርከዑን እነዚህ ሙጅሪሞች የኔን እንስሳ እየበሉ እየጠጡ እየተደሰቱ እያጌጡ ለፈጠራቸው ጌታ ግን አንድ ቀን አጎንብሱ፣ አንድ ቀን ስገዱ፣ ሩኩ አድርጉ ሲባሉ አያደርጓትም ነበር፣ ትዕቢተኞችና ጥጋበኞች ስለነበሩ ለረበል ዓለሚን መስገድ የኮሩ ናቸው ማለቱ። እና በየለቱ ያው በከተማቸው አዛን ይሰማሉ። እና በአሁኑ ጊዜ እንዳውም በኪስ ባለው ጀዋል አላህ ያሰማሃል ማለት ነው። በገዛጁ ተሸክሞት ይሄዳል ሁጃውን ማለት ነው። ጀዋሉ እንኳን ድንጋዩ እንትኑ ካርቶኑ እየጮኸ ኧረ ለረበል ዓለሚን ስገድ እያለህ አንተ ለምን ምላሽ አልሰጠህም ይባላል ነገ ማለት ነው። እዛው ቴሌቪዥኑ ሁሉ ነገር እየመሰከረበት ነው በአሁኑ ጊዜ በገዛ እጁ የሰራው ማለት ነው። እና ኢዛ ቂለ ለሁም እርከዑ አላሁ አክበር ሐያ ዐለ ሶላ ሲባል ወደ ፈጠረ ጌታ ስግደት ቶሎና ቶሎ እያለው ነው። ሙስሊሙን ብቻ ሳይሆን አሁን ሁሉን ነው የሚያናውጠው ማለት ነው። ከተማው እንዳለ ያዋካል። ያ ሁሉ ፋሲቅ ሙጅሪም እንግዲህ አልሰማሁም እንዳይል ሁሉ ነገር አሁን በቃ ዓለም አንድ ቃጥ ይሆናለች ማለት ነው። ወኢዛ ቂለ ለሁም እርከዑ ላ የርከዑን ለጌታችሁ ስገዱ አጎብድዱ ሲባሉ በትዕቢት ተወጥረው የምን ስግደት እባክህ ይሄ ኋላ ቀር የወትሮ ጊዜ ዜማ ይልሃል ማለት ነው። የሱ ተቀዳሚነት የሱ ስልጣኔ ግን ለዚህ ነው ያበቃው፣ ለክህደት ለአመጽ ማለት ነው። ወይሉ የውመኢዝን ሊልሙከዚቢን አሁንም ደጋግሜ አስጠነቅቃለሁ ሐቅን የሚያስተባብሉ ለሆኑት ጸረ ሐቆች ወዮላቸው በዛች ቀን ምንድነው የሚበቃቸው ይላል። ያቺ ቀውጥ ቀን ስትመጣ ፈቢአይ ሐዲስን ባዕደሁ ዩእሚኑን። እና እንግዲህ ቁርአን የሰው ልጆች ዕጣ ፈንታ ምን እንደሚሆን በዚህ መልክ አብጠርጥሮ እየተናገረና እያስጠነቀቀ ይህንን ያልተቀበሉና ያልዋጡ ሰዎች ምን አይነት ዜና ነው የሚወጡት የሚቀበሉት ይላል አላህ Subhanahu Wa Ta'ala። እንግዲህ ረበል ዓለሚን ኻሊቀ ሰማዋት ወልአርድ በግልጽ ነገ የሚያጋጥመውን ለኸይረኛውም ሆነ ለሸረኛው እንዲህ አድርጎ እየተናገረ ዕጣ ፈንታ ምን እንደሚሆን ይህንን ያልሰማና ያልተስማማ ሰው ምን አይነት ዜና ነው ሊስማማ የሚችለው? ምን አይነት ድርቅና ነው ማለት ነው። እንግዲህ የሰው ልጅ አቅል ቢኖረው ኑሮ ይህን የመሰለ መለኮታዊ መግለጫ ነበረ ቦታ ሰጥቶ ራሱን ማስተካከል የሚኖርበት።
አንድ ሙጅሪም ሸይጣን የሚሰጠውን መግለጫ ግን ቁጭ ብድግ እያለ በደስታ ይቀበላል። የረበል ዓለሚን መግለጫና ማስጠንቀቂያ ግን ተመጤፍ አይቆጥረውም። የፈረደበት ሰይጣን። ስለዚህ እንገናኛለን፣ ነግሬያለሁ፣ ዛሬ በቃል ነገ ደግሞ በተግባር አሳያችኋለሁ ይላል አላህ Subhanahu Wa Ta'ala። ስለዚህ እንግዲህ የጌታን ቃል በዚህ መልክ ለመስማት ያበቃን ጌታ እኛም መሳኪኖቹን ትልቅ ችሮታ ትልቅ ጸጋ ነው የለገሰን። ብዙዎቹ ግን ዓለምን ዳር እስከ ዳር የሚንጡ ስልጡኖች፣ ሀብታሞች፣ ባለስልጣናቶች ይሄን እድል አልታደሉም። ትልልቅ እድለኞች እኛ ነን፣ ዓለም የረሳን። ግን ዛሬ የተናቀው የወደቀው ነገ ጌታ ዘንዳ ትልቅ ቦታ ላይ፣ ዛሬ ደግሞ ማን አለብኝ ብሎ የሚያቅራራው የሚፎክረው ነገ አፈር ወይሉ የውመኢዝን ሊልሙከዚቢን እያለ ስንት ጊዜ ነው ዛቻ በዚህ ሱራ ውስጥ ብቻ ያሳለፈው ማለት ነው። ይሄ ነውና ጉዳዩ ካሁን በኋላ ልብ ያለው ልብ በል ነው። የሚያዋጣህን አንተ ታውቃለህ፣ ነግሬሃለሁኝ። ዛሬ በቃል ነገ በተግባር እንገናኛለን እያለ ስለሆነ አሁንም ኢማናችንን መገምገምና ስህተታችንን ማረም ወደ ሐቁ መመለስ ይኖርብናል እያልን የዛሬው ደርሳችን በዚህ ይጠቃለላል። ወሰለላሁ ወሰለም አለ ነብይ ወኢላ ሊቃ። ወሰላሙ አለይኩም ወራህመቱላህ።
ሰልስቲ።
ተው እንዳታበላሽ። ተው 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 ተው።